ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው የ YouTube channel ላይ የተለያዩ የኢኮኖሚ ነክ መረጃዎችና ትንተናዎች እንደምሰጥ ይታወቃል። እንግዲህ ዛሬም የኢትዮጵያ መንግስት አዲስ የ macroeconomic ማሻሻያዎችን፣ በተለይ ደግሞ በዋናነት አራት ማሻሻያዎችን እንዳደረገ እና ወደ ሽግግር ውስጥ እንደገባ አሳውቋል። በዋናነት ደግሞ በመጀመሪያ ደረጃ የተጠቀሰው በገበያ ላይ የሚመሰረት የውጭ ምንዛሬ ተመን ስርዓት ነው። ከዚህ በፊት managed floating ነው የነበረው። ከአሁን በኋላ ግን በገበያ ላይ የሚመሰረት የውጭ ምንዛሬ ተመን ስርዓት ነው። ይህንንም አብዛኞቹ የዜና አውታሮች አንዳንዶቹ በ positive፣ አንዳንዶቹ ደግሞ በ negative አንስተውታል። አንዳንዶቹ ጥቅሙን ብቻ አይተዋል፣ አንዳንዶቹ ደግሞ ጉዳቱን ብቻ አይተዋል። ነገር ግን በዚህ ቪዲዮ ሙያዊ በሆነ መንገድ ያለውን ጥቅምና ያለውን ጉዳት በዝርዝር የምናይ ነው የሚሆነው። አብራችሁኝ እንድትቆዩ ጋብዛችኋለሁ። እንግዲህ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ነው የመጀመሪያው የ macroeconomic policy ተደርጎ የተቀመጠው ወይ ደግሞ ለውጥ ተደርጎ የተቀመጠው፣ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ወይ ደግሞ የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የማድረግ ሂደት ነው። ስለዚህ ከዚህ በፊት ከነበረው የ fixed ከሆነው ወይ ደግሞ በ managed floating ከነበረው የ exchange rate በተለየ መልኩ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ነው የሚኖረው ማለት ነው። ይህ ማለት በ demand ና supply ነው። ልክ እንደ ማንኛውም የእቃ ገበያ ብር ለብር ባለው ፍላጎትና ባለው አቅርቦት የሚወሰን ነው የሚሆነው ማለት ነው። የብር ዋጋም በዛ የሚወሰን ነው የሚሆነው። ስለዚህ እሱ ምን አይነት impact አለው፣ ኢኮኖሚ ላይ ምን አይነት positive impact አለው፣ ምን አይነት negative impact አለው የሚለውን አብረን እናያለን። ከዛ በፊት ግን ምናልባት እንደ ሀገር ብዙ ጊዜ የምንታዘባቸው ነገሮች አሉ። ብዙ ሰው የአገሮች ብር በጣም ከፍተኛ ምንዛሬ ካለው የዛ ሀገር ኢኮኖሚ ጠንካራ ነው የሚል አስተሳሰብ አለ። ዝቅተኛ ደግሞ ከሆነ የዛ ሀገር ኢኮኖሚ ደካማ ነው የሚል አስተሳሰብ አለ። ለምሳሌ የሆነ ሀገር ብር ከዶላር አንጻር ያለው value በጣም ትንሽ ከሆነ የዛች ሀገር ኢኮኖሚ ማይረባ ነው የሚል assumption አለ። የሆነ ሀገር ብር ከዶላር አንጻር ደግሞ ያለው value ትልቅ ከሆነ ደግሞ የዛ ሀገር ኢኮኖሚ በጣም ትልቅ ነው የሚል assumption አለ። ይሄ በኢኮኖሚክስ የተሳሳተ ነው። ብሮች ትልቅም ትንሽም ሊሆኑ ይችላሉ፣ ግን ኢኮኖሚውን በቀጥታ አያሳዩም። ለዚህ እንደ ምሳሌ ጠቅሰን ከዛ በኋላ አዲሱ ፖሊሲ ያለውን positive እና negative impact እናያለን። እንደ ምሳሌ ለምሳሌ ጃፓንን መውሰድ እንችላለን። ከዚህ በፊትም በሌላ ቪዲዮ ሰርቼዋለሁ። 1 ዶላር ለጃፓኖች ዛሬ ባለው ምንዛሬ 154.01 ነው። ነገር ግን ጃፓን የዓለም ሶስተኛ ኢኮኖሚ ናት። ከኢትዮጵያ ካሉ ሀገሮች ጋር የምትወዳደር አይደለችም። So ኢትዮጵያ ላይ አሁን ዛሬ ባለው ባልተለወጠው ማለት ነው ከ60 ብር በታች ነው 1 ዶላር የሚመነዘረው white market ላይ። Of course black market ላይ ከ100 ብር በላይ ነው። ግን still የኢትዮጵያ ብር ከጃፓን ብር ከምንዛሬ አንጻር ይበልጣል። ነገር ግን ይሄ ከምንዛሬ አንጻር ይበልጣል ማለት የኢትዮጵያ ኢኮኖሚ ከጃፓን ኢኮኖሚ ይበልጣል ማለት አይደለም። የኢትዮጵያውያን የነፍስ ወከፍ ገቢ 1060 ምናምን አካባቢ ነው። ነገር ግን የጃፓኖች ደግሞ 34 ሺህ ዶላር አካባቢ ነው ማለት ነው። ስለዚህ በፍጹም አይገናኝም። ጃፓን የዓለም ሶስተኛ ኢኮኖሚ ናት። ምናልባት እስኪ ሌላ ማሳያ ሲኖራል ብላችሁ የምትጠይቁኝ ከሆነ South Korea ን ማንሳት እንችላለን። South Korea ም እንደዚሁ የእነሱ ደግሞ በጣም የተጋነነ ነው። 1 ዶላር 1384 የ South Korean won ነው የሚመነዝሩት። እንግዲህ ከኢትዮጵያ አንጻር አስቡት፣ የእኛ 60 አይሞላም። የእነሱ ግን 1384 ዶላር የ South Korean won ነው 1 ዶላር የሚመነዝሩት። ስለዚህ ለምንድን ነው ሀገሮች ታዲያ እንደዚህ ብራቸውን depreciate የሚያደርጉት የሚለው ራሱን የቻለ ከ international economics ጋር ከ trade policy ጋር የተገናኘ ነገር ነው። መጀመሪያ ቀድመን ያየናት ጃፓንን ብንወስድ ጃፓን በአብዛኛው surplus አምራች ከሚባሉ ሀገሮች አንዷ ናት። የምታመርተው ደግሞ በብዛት ቴክኖሎጂ ምርቶችን ነው። እንደ ምሳሌ ደግሞ ቶዮታን መጥቀስ እንችላለን። ስለዚህ ቶዮታ የአሜሪካ ገበያ ላይ በብዛት ይሸጣል። ነገር ግን የአሜሪካ እቃዎች ደግሞ ጃፓን ላይ አይሸጡም። ምክንያቱም የአሜሪካ እቃዎች ጃፓን ላይ ሲመጡ ውድ ስለሚሆኑ፣ የጃፓን እቃዎች ደግሞ አሜሪካ ሲሄዱ ርካሽ ስለሚሆኑ። በተመሳሳይ South Korea ም እንደዚሁ ቴክኖሎጂን በብዛት የምታመርት ሀገር ናት። ከዚህ በተጨማሪ primary good ም በራሷ ባታመርትም፣ ለምሳሌ እንደ ቡና ያሉ ነገሮችን በራሷ ባታመርትም ግን ኤክስፖርት በማድረግ ትልቅ ሀገር ናት። ለምሳሌ ቡና ኤክስፖርት በማድረግ ሶስተኛ ናት የሚል መረጃ ሰማ ነበር። ግን ቡና አያመርቱም እነሱ። South Korea ቡና የምታመርት ሀገር አይደለችም። በዋናነት ግን ቴክኖሎጂ ላይ ብናይ ለምሳሌ LG ኢትዮጵያ ውስጥ በጣም የታወቀ ኤሌክትሮኒክስ በብዙ አይነት መንገድ ብታዩ LG ነው። ሳምሰንግን ብትወስዱ እነዚህ company ዎች ያሉት እዚህ South Korea ነው። ስለዚህ ብራቸውን depreciate አድርገው የዓለም ገበያን ለመቆጣጠር ሞክረዋል ማለት ነው። So ምንድን ነው እዚህ ጋር በዚህ ነገር አንድ ሀሳባችሁን ለመቀየር የፈለግኩት ምንድን ነው? የአንድ ሀገር ብር depreciate ተደረገ ማለት፣ value ቀነሰ ማለት የዛች ሀገር ኢኮኖሚ የማይረባ ነው ማለት አይደለም። ይሄ ከ international economics ጋር የሚገናኝ፣ ከ trade policy ጋር የሚገናኝ ነገር ነው። ጃፓንና South Korea ም ብራቸውን depreciate ያደረጉት በጣም በብዛት ስለሚያመርቱና ለዓለም ገበያ ምርታቸውን ለማዳረስ አንዱ እንደ መሳሪያ የሚጠቀሙበት ደግሞ ብራቸውን depreciate ማድረግ ስለሆነ ነው ማለት ነው። እንግዲህ ይሄ ማለት ግን ለኢትዮጵያም በተመሳሳይ መንገድ ይሰራል ወይ ደግሞ ሌሎች አፍሪካ ሀገሮችም በተመሳሳይ መንገድ ይሰራል ማለት አይደለም። ምክንያቱም የማምረት አቅማችን የተለያየ ስለሆነ፣ import የምናደርገው good ም መጠኑም value ም volume ም የተለያየ ስለሆነ ለጃፓንና ለኮሪያ የሰራው ነገር ለኢትዮጵያ ይሰራል ማለት አይደለም። ነገር ግን በጥቅሉ ደግሞ ብር depreciate ተደርጓል ማለት የዛች ሀገር ኢኮኖሚ አይረባም ማለት ነው ተብሎ እንዳይወሰድ ስጋት ስላለኝ ነው ይሄን እንደ መግቢያ ያነሳሁት። ስለዚህ አሁን ወደ ዋናው ጉዳያችን እንገባለን። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን በኢኮኖሚያችን ላይ የሚያመጣው ጥቅምና ጉዳት ምንድን ነው? ከኢትዮጵያ አንጻር ምን አይነት ጥቅምና ምን አይነት ጉዳት አለው የሚለውን ነገር እስኪ አብረን እንይ። መጀመሪያ ጥቅሞቹን እንይና ቶሎ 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 ጥቅሞቹን አይተን በዋናነት ወደ ጉዳቶቹ እንሄዳለን። ምክንያቱም አሁን ካለው ሁኔታ ከኢትዮጵያ አንጻር ጉዳቱ ሊያመዝን ይችላል የሚል እምነት ስላለኝ ማለት ነው። የመጀመሪያው ጥቅም ምንድነው? Trade balance ነው። እንግዲህ የኢትዮጵያ ብር አሁን ወደ በገበያ ኢኮኖሚ በሚመሰረት ወይ ደግሞ በገበያው ላይ የሚመሰረት ከሆነ የውጭ ምንዛሬው obviously depreciate ነው የሚያደርገው። Of course appreciate እና depreciate የሚለውን ለ free market አንጠቀምም። መንግስት በቀጥታ ሲጨምርና ሲቀንስ ነው value ን። ነገር ግን በኢትዮጵያ context black market ኡን ስናይ በጣም በከፍተኛ ሁኔታ ነው ዶላር የሚመነዘረው። White market ኡ ላይ ደግሞ ይቀንሳል። ስለዚህ ለገበያው ሲተው የብር የመግዛት አቅም እንደሚቀንስ ይታወቃል። ስለዚህ depreciation እያልን መቀጠል እንችላለን ማለት ነው። Depreciate ያደርጋል ወይ ደግሞ የብር የመግዛት አቅም ይቀንሳል ብለን መውሰድ እንችላለን ማለት ነው። ስለዚህ ከዛ አንጻር ካየነው ይሄ export volume ን ይጨምራል። ምክንያቱም ኢትዮጵያ ውስጥ የሚመረቱ ምርቶች ወደ ውጭ ኤክስፖርት ሲደረጉ ከዓለም ገበያ አንጻር ርካሽ ይሆናሉ። ስለዚህ demand ኣቸው ይጨምራል፣ ኤክስፖርትን ይጨምራል ማለት ነው። በሌላ ወገን ደግሞ ካየነው ደግሞ ከውጭ የሚገባ እቃ ደግሞ ውድ ይሆናል። ስለዚህ ውድ ስለሚሆን import ን discourage ያደርጋል ወይ ደግሞ hinder ያደርጋል፣ import ን ደግሞ ይቀንሳል። ስለዚህ ኤክስፖርት ጨምሮ import ደግሞ ከቀነሰ የ trade balance ኣችን የመሻሻል እድል ይኖረዋል ማለት ነው። ላለፉት በጣም ብዙ ዓመታት trade balance ኣችን negative ነው። ምክንያቱም export ኣችን ከ import ኣችን ያነሰ ስለሆነ ማለት ነው። ወይ ደግሞ import ኣችን ከ export ኣችን የበለጠ ስለሆነ ማለት ነው። ሁለተኛው foreign direct investment ን ይጨምራል ነው። እንግዲህ የውጭ ቀጥታ ኢንቨስትመንት ይጨምራል። ምክንያቱም 1 ዶላር በብዙ ብሮች ነው የሚመነዘረው። ስለዚህ እዚህ ሀገር ላይ ሰራተኛ ለመቅጠር፣ መሬት ለመግዛት፣ የተለያዩ fixed input ኦችን ለመግዛት የሚያወጡት ወጪ ኢንቨስተሮች ይቀንስላቸዋል። ስለዚህ ያንን ስለሚያስቡ ቀጥተኛ ኢንቨስትመንት ይጨምራል የሚል ሀሳብ አለ። ሌላው ቱሪዝም ሴክተሩ የበለጠ ይነቃቃል የሚል ነው። በተለይ ትንንሽ በጀት ያላቸው፣ ዶላሮች ያሏቸው ቱሪስቶች ኢትዮጵያን እንደ ምርጫቸው አድርገው ሊቆጥሩ ይችላሉ። ኢትዮጵያ ካላት የቱሪስት መስህብ አንጻር እነሱ ያላቸው ደግሞ ትንሽ ዶላር እዚህ ሀገር ላይ መጥቶ ብዙ ብር የሚሆን ከሆነ ኢትዮጵያን መርጠው ሊመጡ ይችላሉ የሚል ሀሳብም አለ። እንዲሁም በተጨማሪ እኔ የማስበው ምንድን ነው፣ ለገበያው የሚተው ከሆነ እንግዲህ የምንዛሬው ሁኔታ ከ black market ኡ ጋር የመቀራረብ እድል ይኖረዋል። ያ ደግሞ የሚሆን ከሆነ አብዛኛው ዲያስፖራ፣ በውጭ ሀገር የሚኖረው ዲያስፖራ ብሩን በ black market፣ risky በሆነው በ black market ከመላክ ይልቅ በ normal formal ባንኮች መላክ ይጀምራል። ይሄ ደግሞ ኢትዮጵያ ከ remittance የምታገኘውን የውጭ ምንዛሬ በትክክለኛው መንገድ የምታገኘውን ይጨምርላታል። እነዚህ ነገሮች ምናልባት እንደ ጥቅም አድርገን ልንወስድ እንችላለን ማለት ነው። ነገር ግን ደግሞ ጥቅም ብቻ አይደለም ይሄ ነገር ያለው፣ ጉዳትም ደግሞ አለው። ስለዚህ በኢኮኖሚ ላይ የሚኖረው ጉዳት ምንድን ነው የሚለውን ደግሞ ማየት ይኖርብናል ማለት ነው። እንግዲህ የመጀመሪያው imported inflation ነው። ሙሉ ለሙሉ እንግዲህ ወደ free market የምናመጣው ከሆነ፣ የውጭ ምንዛሬን ጉዳይ በገበያ የሚወሰን ከሆነ ብር እንግዲህ የመግዛት አቅሙ ይቀንሳል። ብር የመግዛት አቅሙ የሚቀንስ ደግሞ ከሆነ በአብዛኛው እንግዲህ እቺ ሀገር አብዛኛውን ነገር በራሷ አምርታ አይደለም የተጠቀመች ያለችው፣ import አድርጋ ነው።
በየቤታችን ከእለት ተዕለት ከምንጠቀምባቸው ከምግብ item ኦች ጀምሮ እስከ ትልልቅ ማሽነሪዎች ድረስ import እያደረግን ነው በአብዛኛው። ስለዚህ high cost of essential goods and service ይመጣል ማለት ነው። ስለዚህ imported inflation ወይ ደግሞ cost of living ን ወይ ደግሞ ሰዎች ለመኖር የሚያወጡትን ወጪ በጣም በከፍተኛ ሁኔታ ያንረዋል፣ ይጨምረዋል። ስለዚህ inflation ይጨምራል ማለት ነው። አሁንም ይቺ ሀገር ከ inflation ጋር የታገለች ነው። እስከ 30% ም ደርሶ ነበር። አሁን ደግሞ ቀንሷል የተባለ ነው። የበለጠ inflation ኑን ይጨምረዋል ነው። ሁለተኛው ኢትዮጵያ በጣም ብዙ እዳ ካለባቸው ወይ ደግሞ የውጭ ብድር ካለባቸው ሀገሮች አንዷ ናት። አሁንም ይህንን ፖሊሲ እየተከተልን ያለ ነው እስከ 10.5 ቢሊዮን ዶላር አካባቢ እዳ ለማግኘት ነው። ሁልጊዜም ደግሞ የሰጪ እጅ ከላይ ነው ያለው። ስለዚህ እነሱ ያዘዙንን ነገር የማድረግ ግዴታ አለብን። በእነሱም ግፊትና ትዕዛዝ ነው፣ በ IMF እና በ World Bank ግፊትና ትዕዛዝ ነው ይሄ ነገር እየሆነ ያለውና ምን ችግር ያመጣል ነው። ሌላው ችግር የሚያመጣው ምንድን ነው? የተበደርነውን እዳ ዞሮ ዞሮ መመለሳችን አይቀርም። ስንመልስ ብር depreciate ካደረገ የምንመልሰው ከብር አንጻር ስናየው በጣም በከፍተኛ ሁኔታ ይጨምራል። እንግዲህ ካልተሳሳትኩኝ አሁን ባለው ሁኔታ ኢትዮጵያ ወደ 28 ቢሊዮን ዶላር አካባቢ ነው የውጭ ዕዳ ያለባት። የሀገር ውስጥ ዕዳም ከዚህ የሚተናነስ አይደለም። እንደውም የሆነ ሰዓት ላይ ከኢትዮጵያ GDP ወደ 50% ኡ ዕዳ እስከሚሆንበት ደርሶ ነበር። አሁን ነው የተወሰነ ለውጦች የመጡ። ስለዚህ አሁንም ብር እንደገና depreciate የሚደረግ ከሆነ ወይ ደግሞ ለገበያው የሚተው ከሆነ የምንዛሬው ጉዳይ already ብር depreciate ማድረጉ አይቀርም። ያ ደግሞ ማለት እዳችንን በምንከፍልበት ሰዓት ከብር አንጻር ካየነው በጣም ከፍተኛ ይሆናል ማለት ነው። ምክንያቱም ከዚህ በፊት የተበደርነውን ብር አሁን በአዲስ ምንዛሬ የምንከፍል ከሆነ የሚኖርብን እዳ በጣም ከፍተኛ ነው የሚሆነው። ዞሮ ዞሮ መበደራችን ብቻ ሳይሆን መመለስም ስላለ ከዛ አንጻር ስናየው በጣም ከፍተኛ እዳ ይኖርብናል። ስለዚህ debt servicing ላይ ከፍተኛ ጫና ያመጣብናል የሚል ስጋት አለ። ይሄን ጉዳት ልንወስድ እንችላለን። ሌላው exchange rate volatility ነው። እንግዲህ በየቀኑ ያለው demand ና supply ነው ማለት ነው የውጭ ምንዛሬን determine የሚያደርገው። ስለዚህ exchange rate ኡ determine የሚያደርገው ይሄ ደግሞ investor ኦች ላይ uncertainty ሊፈጥር ይችላል። Investor ኦች certain ላይሆኑ ይችላሉ፣ በየጊዜው fluctuation ስለሚኖር፣ ስለሚጨምር፣ ስለሚቀንስ ማለት ነው። ሌላው ምናልባት ከሴክተር አንጻር ካየነው ኢትዮጵያ agrarian economy ስለምትከተል የ agriculture ምርቶች ከዓለም ዋጋ አንጻር ርካሽ ይሆናሉ። ይሄ ደግሞ እንደ ቡና ያሉ የኢትዮጵያ ምርቶችን በብዛት ኤክስፖርት እንዲደረጉና ጥሩ ገቢ ለአርሶ አደሩም ሆነ ለ exporter ኡ እንዲመጣ ያደርጋል። ግን ደግሞ በተቃራኒ ደግሞ ካየነው ደግሞ እነዚህን ነገሮች ለማምረት ማዳበሪያ ያስፈልጋል፣ fertilizer። ይሄን ደግሞ import ነው የምናደርገው። ስለዚህ የዚህ ዋጋ ደግሞ ይጨምራል። ስለዚህ የሚጣፋ ነው የሚሆነው። ምናልባት የምንፈልገውን ያህል ለውጥ ላናመጣ እንችላለን የሚል እንደ ስጋት እንደ ጉዳት ልንይዝ እንችላለን። Manufacturing ም እንደዛው ነው። ኢትዮጵያ manufacturing sector ኡ እንግዲህ ከ service sector ኡ ያነሰ ነው። ሁላችንም እንደምናውቀው service sector ኡ ነው more እያደገ ያለው። ነገር ግን manufacturing sector ኡ ላይ የተወሰኑ መነቃቃቶች አሉ። አሁን ደግሞ ይሄ ምናልባት በ manufacturing sector የሚመረቱ ምርቶችን ከዓለም ዋጋ አንጻር ርካሽ በማድረግ ኤክስፖርት እንዲጨምር ሊያደርግ ይችላል። ግን ደግሞ አብዛኞቹ የኢትዮጵያ manufacturing sector ላይ የተሰማሩት raw material import የሚያደርጉ ናቸው። ስለዚህ import ደግሞ ሲያደርጉ የሚያስፈልጋቸው የውጭ ምንዛሬ ከፍተኛ ይሆናል። ይሄ ለ import ለማድረግ ይከብዳቸዋል። ከዚህ በተጨማሪ ማሽኖች ሲበላሹባቸው የማሽኖችን ለመጠገን፣ ማሽኖችን spare part ለማምጣትም እንደዚሁ ከፍተኛ የሆነ ችግር ይገጥማቸዋል። ስለዚህ ይህም የሚጣፋ ሊሆን ይችላል። በአንድ በኩል ጥቅም አለ፣ በሌላ በኩል ደግሞ ጉዳት አለ። Negative እና positive ሊጣፋ ይችላል። ሌላው ምንድን ነው? ይሄ more ደግሞ ከ importer ና exporter ኡ በላይ ድሃውን ማህበረሰብ የበለጠ ሊጎዳ ይችላል። የበለጠ ድሃውን ማህበረሰብ የበለጠ ተጋላጭ ሊያደርግ ይችላል። በተለይ basic የሚባሉ ነገሮችን የሚጠቀሙ ሰዎች፣ ከውጭ import የሚደረጉትን ነገሮች የሚጠቀሙ ሰዎችን የዕለት ተዕለት ኑሯቸውን በጣም አዳጋች ሊያደርግባቸው ይችላል ማለት ነው። ስለዚህ ከዚህ አንጻር ደግሞ ጉዳቶቹን በዚህ መንገድ መዘርዘር እንችላለን። ምናልባት እንደ ለመንግስት እንደ ፖሊሲ ምን ያስፈልጋል? መንግስትም በ macroeconomic reform ኡ ላይ ለመጥቀስ ሞክሯል። አንደኛ በዝቅተኛ ገቢ ያሉ የማህበረሰብ ክፍሎችን ገቢያቸው የሚጨምርበትን መንገድ ወይ ደግሞ ድጎማዎች የሚሰጡበትን መንገድ እንደ safety net አይነት ነገሮችን ማበረታት ያስፈልጋል። እንዲሁም ደግሞ የመንግስት ሰራተኞችን፣ ወታደሮችን፣ መምህራንን፣ የጤና ባለሙያዎችን፣ በጣም ዝቅተኛ የሆነ ክፍያ የሚከፈላቸውን የማህበረሰብ ክፍሎች ከሚሰጡት በታች የሚከፈላቸውን የማህበረሰብ ክፍሎች ደግሞ አሁን ልክ ለውጡ እንደመጣ immediately የእነዚህ ሰዎች የመግዛት አቅም እንዲጨምር ደሞዛቸው አብሮ መጨመር ይኖርበታል ማለት ነው። አለበለዛ በዚህ ሂደት ውስጥ ታሽተው የሚጠፉ ነው የሚሆነው ወይ ደግሞ የሚጎዱ ነው የሚሆነው እና ይሄም ያስፈልጋል። ሌላው የብሔራዊ ባንክ ወይ ደግሞ National Bank የውጭ ምንዛሬ reserve ን መጨመር ይኖርበታል። ምክንያቱም ከአሁን በኋላ በገበያ የሚወሰን ከሆነ ዛሬ ጠዋት ተነስቶ ወይ ደግሞ ነገ ተነስቶ የውጭ ምንዛሬው እንደዚህ አድርጌ ያለው፣ እንደዛ አድርጌ ያለው፣ እንደዚህ fix አድርጌ ያለው የሚልበት እድል ጠባብ ስለሆነ ራሱ ገበያው ላይ እንዲሳተፍ፣ የውጭ ምንዛሬ inject በማድረግ እና በመሰብሰብ እንዲሳተፍ የከፍተኛ የሆነ የውጭ ምንዛሬ reserve ያስፈልገዋል ማለት ነው። ሌላው የ fiscal ፖሊሲው ከዚህ ጋር እንዲናበብ ማድረግ ያስፈልጋል። የመንግስት ታክስ የመሰብሰብ አቅም፣ መንግስት expenditure ኡንም እንዲሁም ደግሞ አሁን ከብድር የሚያገኘውን ብር ምን ላይ ነው የሚያውለው የሚለውም matter ያደርጋል። አሁንም first city bias ወይ ደግሞ agglomeration እንደምንለው አዲስ አበባ አካባቢ ላይ ብቻ invest የሚያደርገው ከሆነ እና ውበት ላይና ጌጣጌጥ ላይ ብቻ የሚያውለው ከሆነ ምናልባት ከጥቅሙ ጉዳቱ ሊያመዝን ስለሚችል እሱም ሊታይ ይገባል እላለሁኝ ማለት ነው። በጣም አመሰግናለሁ። ሀብታሙ ለገሰ ነኝ። ቻናሉ Economics and Mathematics by ሀብታሙ ነው። Like፣ share፣ subscribe ማድረግ እንዳይረሳ። መቼ ነው subscribe የምታደርጉት? አሁን ነው subscribe የምታደርጉት። በጣም አመሰግናለሁ። በቀጣይ ደግሞ ሌሎች ቀሪ ሶስቶቹን ዝርዝር እናያለን ማለት ነው። አመሰግናለሁ።